ሰላም ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? እኔ ያለኝ እግዚአብሔር ይመስገን። ናርዲ ነኝ። እንግዲህ ዛሬ ተመልሼ መጥቻለሁ። ሳዴ ሶዶ ጅዳ በሚባል ሰፈር ውስጥ እገኛለሁ። እንዴት ነው? ሽክ ብያለሁ። የገጠር ባል አግኝቻለሁ። ለሰርጌ ትመጣላችሁ ጓደኞቼ ሁላችሁ ተጠርታችኋል። ሽንሽን አሳፍቻለሁ። የገጠር ስራ ላይ በቃ ቋሚ ተሳትፎ ጀምሬያለሁ። ቀሚሴ መርቆልኝ እላችኋለሁ። እንዴት ነው? አያዋጣኝም guys? ይሄድብኛል አይሄድብኝም? ሱሪ ትቼ ይኸው ወደ ሽንሽን ተመልሻለሁ እላችኋለሁ። አሁን የማስቃኛችሁ ጓሮ እንሰት ጌሾ ያ ምንድን ነው የሚባለው እንትና ቅጠል ሻይ ጓሮ ላይ ያለውን አሳያችኋለሁ። በገጠር ባህል ልብስ፣ ባህል ልብስ ሳይሆን normally እዛ በምለብሱ ልብስ ሽክ ብያለሁ እላችኋለሁ ጓደኞቼ። እንዲህ ነው ያምርብኛል። ተከተሉ ኑ እንሰት ላሳያችሁ። እኛ ጋር በነገራችን ላይ እንሰት በብዛት ከሚተከሉ ተክል ነው የሚባለው እንሰት ቆጮ ማለት ነው። በብዛት እኛ ሀገር ላይ ይደረጋል ማለት ይተከላል። በምግብነት ደረጃም ከሚዘጋጁ ውስጥ ጤፍ፣ ቆጮ፣ እህል በነገራችን ላይ እኛ ሀገር ላይ የማይበቅል እህል የለም። ይሄ ማሳ ደግሞ ማዚያ አካባቢ ላይ ነው። አቢ ማዚያ አካባቢ ነው። ምንድነው ድንች ይተከላል ክረምት ወቅት ላይ። ይሄ ማሳውን አሳያቸው አሳያቸው። ይሄ ገና ድንች ተክል የሚተከልበት ነው ማለት ነው። አሁን ያለነው ከቤታችን ጀርባ ጓሮ ላይ አትክልቶች፣ የክረምት ድንች፣ ቆጮ፣ ጌሾ ምናምን ደግሞ አትክልቶች መስመር አላቸው። ያለሁት ትንሽ አየር ምናምን ድባቡ ትንሽ አየሩ ከበድ ይላል። ያው ከሰው ሀገር ላይ ስንመጣ ያለው የአየር ለውጥ ሁላችንም የምናውቅ ነው። አብዛኛው ሰዓቶችን ቤት ውስጥ ነው የማሳልፈው። ያው ጓደኞች እንዲህ ከጎረቤት በዘለለ ማንም ጋር የምሄድበት ስለሌለ ብዙም እዛ ራቅ ካለ ቤተሰብ ጋር ስለማልተዋወቅ እላችኋለሁኝ። እንግዲህ እስከ መጨረሻው ተከታተሉኝ። ዳይመንድ ልጆች እዩት እንሰት ጓሮ ላይ ማለት ነው። አሁን በጋ ነው በነገራችን ላይ ብዙም እንደዚህ አረንጓዴ እንትኖች አይኖሩም። ግን እዚህ እንሰት ስለማይጠፋ ከቤት ጀርባ ጓሮ ላይ አያችሁ፣ እነዚህ የጭድ ጭድ ነው የሚባለው አቢ እንትን የከብቶች ጭድ የሚቀመጥበት ቤቶችና እንዲሁም ምግብ ምናምን ለማብሰል እንትን የሚሉበት ጎጆ ቤቶች በደንብ አሉ ማለት ነው። አሁን ይሄ ምንድን ነው? ይሄ ቃሪያ ነው። ምንም አባሶ ምንድን ነው የሚባለው? ይሄ ትላልቁ ቃሪያ ነው። አባሶ ይሄ ነው ምንድን ነው የሚባለው? ይሄ ትላልቁ ቃሪያ ማለት ነው። ይሄ አሁን ረጅም ወደ almost ወደ 8 ዓመት ምናምን ይሆናል። እኛ ጋር እንደዚህ አሁን ጓሮ ላይ ነበር የተተከለው። ረጅም ዓመት ነው ፍሬ የሚያፈራው። እነዚህን የመሳሰሉ ተክሎች በጓሮ ላይ ይደረጋሉ። ሌላው ግን እንሰት በብዛት ከሚተከሉ ተክሎች አሊያም ለምግብ ከሚያገለግሉ ነገሮች ውስጥ አንዱ ነው ማለት ነው። አትክልት እኛ ጋር የማይበቅል ነገር የለም፣ ግን እንደዚህ ማንጎ ምናምን የለ። ይሄ ምንድን ነው አቢ? የምን ቅጠል ነው? እንጃ ቅጠል የምን እንደሆነ አላውቅም። ብቻ ይሄኛውን አላውቅም። ቅርብ ጊዜ የተተከለ ነው። በዛ በኩል ደግሞ እንትን ላስቃኛችሁ። ይሄ እንትን ነው፣ ይሄ ቃሪያ ነው። እዚህ ጋርም ራሱ ድጋሚ ለፋሲካ ወደዚህ ስመጣ ደግሞ በደንብ የማሳያችሁ ይሆናል። እኔ ራሴ ከሚገርማችሁ ነገር አንድ ሳምንቴ ነው ገና ዛሬ ወደ ጓሮ ማለፌ ነው ከመጣሁኝ ማለት ነው። ቃሪያውን ብቻ ለመጥረብ ስፈልግ ነው ወደዚህ ወጣ ምለው። ይሄ ድንች ተክል የሚተከልበት ነው። ይሄ ጓሮ ላይ ነው ያለ ነው ማለት ነው። ላስቃኛችሁ የገጠር ህይወት ይናፍቃችሁ ማለት ነው። አብሽ እንትኑን ጫማ ባደርግ አሪፍ ነበር። እንትን መሬቱ እርሻ ስለታረሰ በነጠላ ጫማ በጣም የሚያስቸግረው። ሰልፊ ደግሞ ይዤ አልመጣሁኝም። በነገራችን ላይ ረስቼ እዛው ከተማ ላይ የቤተሰብ ቤት አለ ማለት የራሳችን እዚሁ አሁን ገጠር ስንደርስ ከውጭ እንደመጣው ያረፍኩበት የራሳችን ቤት ከተማው ላይ አለ።
እዛ ነው ጥዬ የመጣሁት ሻንጣዬ ምናምን selfie stick ምናምን ይዤ አልመጣሁም። ጌሾና የምንድን ነው የሚባለው? ጌሾና ምን ነው ቅጠል ሻይ ላሳያችሁ። ጌሾ ነው አለ እንደዚህ ነው ነጠላ ጫማ ውስጥ አፈር ወደዛ ዙር የታ ጫት አለ እንዴ? የታ የቱ ነው ጫት? ጌሾና ጫት ይመሳሰላል። Okay፣ ይሄ ጫት ይሄ ጌሾ ነው፣ ፍሬ ያለው አያችሁ። ጌሾ፣ ጫት። የ brother ሚስት ትላንትና አንደኛው ቪዲዮ ላይ ስቀዳት የነበረችዋ። ይሄንን ቅዳ። ይሄኛው ጌሾ ነው። ጌሾ ለተለያየ እንደዚህ ጠላ፣ አረቄ ምናምን ሲያወጡ ገጠር ላይ የሚጠቀሙ ታውቃላችሁ ሁላችሁ መቼም የገጠር ተወላጅ አብዛኞቻችሁ ከ190% ማለት ይቻላል እዛ ሀገር ላይ ያላችሁ እዩት። ጌሾ ይሄ ምንድን ነው? ፍሬ አፍሮ እሱ ነው። ጥቁር አይደል እንዴ ታዲያ ጌሾ?
እሱ ነው ጌሾ ነው።
አያችሁ ይሄ ጌሾ ነው። ጓሮ ውስጥ እየተዟዟርኩ ያለው እንትን ሴት አለ።
ምን?
ቅጠል ሻይና ጤና አዳም በብዛት ነበር። አትጠጋ ካሜራ ስለማ
ይኸው። እሱ ነው። ያው ያው እንጅሩ።
ይሄ ኧረ ይሄ ብቻ አልነበረም።
አዎ።
በጣም በብዛት በስፋት ጊዜ ነበር። እዛም አለ ነው። አሁን በጋ ስለሆነ በነገራችን ላይ ትንሽ ደርቋል። ይሄ ጤና አዳም ነው። አትክልት ጓሮ ላይ በነገራችን ለኛ ጋር ባለቤቱ ከተከለው በደንብ የመብቀል እንትን አለው። እነዚህ ጌሾ፣ ጤና አዳም፣ ቅጠል ሻይ ያኛው ነው ቅጠል ሻይ።
የቱ? አዎ።
ቅጠል ሻይ፣ አጋም፣ ጌሾ፣ ጫት፣ ሌላው ደግሞ ግራር ማለት ነው። እንውጣ እና ጓደኞች እንዲህ ረሰውኝ subscribe አድርጉ። እንዴ subscribe እንዴ ይሄን ሁላ እኮ እየዞርኩኝ የማስቃኛችሁ ማለት ነው። እናንተ እንድትደሰቱ የማላደርገው የማልሆነው የለም። Subscribe፣ like፣ share እንዲሁም ደግሞ ከጎን ያላችሁ የምታበረታቱኝ ጓደኞቼ፣ ስጠፋ የምትፈልጉኝ ብዙዎቻችሁ፣ ከማንም በላይ ቤተሰብ ሆናችሁ ተጨንቃችሁ ነው የምትናፍቁኝ ምናፍቃችሁ ጓደኞቼ አብያችኋለሁ። በጣም ነው የምወዳችሁ። Like፣ share አድርጉ፣ comment አድርጉ። ሀሳብ አስተያየታችሁን ደግሞ ምን አይነት ቪዲዮ ላይ እንድሰራላችሁ የምትፈልጉትን ነገር በ comment ላይ አስቀምጡልኝ። እኔ አሁን እንግዲህ ያለሁት ገጠር ነው ብያችኋለሁ። ከ3 ቀን ወደዚህ ወደ አዲስ አበባ ሄዳለሁኝ። እንደ ፈጣሪ ፍቃድ ደግሞ አሁን እንግዲህ የሙስሊምም የክርስቲያንም ጾም ገብቷል። የትኛውም እምነት ላይ ያላችሁ ኦርቶዶክስ፣ ሙስሊም እንዲሁም ካቶሊክ፣ ፕሮቴስታንት የትኛውም እምነት ላይ ያላችሁ ሰዎች ለቤተሰቦቻችሁ surprise ማድረግ የምትፈልጉ ካላችሁ I'm ready ነው የሚባለው። አዘጋጅታችሁ ወደምትፈልጉበት ቦታ እኔ መላክ ትችላላችሁ። ቤተሰቦቻችሁ surprise አደርጋለሁ። ከዚህ በኋላ ያው ወደ አዲስ አበባ በዚህ ከሳምንት በኋላ ስራዎች ላይ ለመንቀሳቀስ አለውኝ ማለት ነው። ቋሚ ስራዬን ባልጀምርም በዚህ ወር ውስጥ ትንሽ ጊዜ ለማረፍ ሌሎች ስራ እንደዚህ ተንቀሳቅሼ መስራት የሚችላቸው ነገሮችን ቤተሰብ surprise ማድረግ የምትፈልጉ የእስልምና እምነት ተከታይ መሆናችሁ ክርስቲያን፣ የትኛው በተለይ ደግሞ አሁን የክርስቲያን ጾም ፍቺም እየደረሰ ነው፣ የሙስሊምም እንደዛው ለቤተሰቦቻችሁ surprise ማድረግ ትችላላችሁ እላችኋለሁ። በታማኝነት በፍጥነት ያለውን ነገር እያንዳንዱን እየቀረጽኩ እየላኩላችሁ ቤተሰቦቻችሁን ለማስደሰት እናንተንም ለማስደሰት ዝግጁ ነኝ። ምክንያቱም እኛም የሰው ሀገር ላይ ሆነን ቤተሰብ ጋር ሄዶ surprise የሚያደርግልን ሰው፣ አንድ ጓደኛችንን ሄዶ የሚጠይቅ ሰው ምን ያህል እንደሚያስደስተን ስለማውቅ እኔ ደግሞ እናንተን ለማስደሰት ዝግጁ ነኝ። እናንተ በብራችሁ እኔ በጉልበቴ ቤተሰቦቻችሁን surprise ለማድረግ ዝግጁ ነኝ እላችኋለሁ። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች like፣ share አድርጉ፣ subscribe አድርጉ። ለእናንተ ምንም የሚቀንሰው ነገር የለም።
እወዳችኋለሁኝ። ሰላም ሁኑልኝ።